ጠርቷታል ማለት ነው።
ከአንቺ ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል።
ሰላም ደህና ስጥልኝ። ውድና የተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ ያልኩ ዛሬ በአዲስ ቪዲዮ ብቅ ብያላችኋለሁ። እሱ እንደምታዩት ስለ ቶፊቅና ስለ ማሪና ማለት ነው። ቆይ ማሪናና ቶፊቅ ጓደኝነታቸው እንጂ እንደ ፍቅረኛ ማለት tattoo ይነከሳል ብዬ አላስብም። እዚች ጋር ለጓደኝነት ምጽዋት መክፈል ማለት ወይም በሌላ ነገር መጽዋት መክፈል እንጂ በ tattoo አይደለም። አይደል እንዴ? እኔ እንደዛ ነው የማውቀው። Tattoo ማለት እዚች ጋር YouTuber እስከሆን ድረስ የሆነ ለሰው ልጅ ትምህርት፣ ለሰው ልጅ አስፈላጊ ነገር እና ለሰው ልጅ ጥሩ ሚስብ ነገር፣ ለሰው ልጅ ማስተማሪያ የሆነ ነገር መስራት እንጂ ዝም ብሎ ወጥ ነገር እንደዚህ tattoo የቀረ ፋሽን የቀረበት ማለት ነው። እና tattoo እንደዚህ ተነክሶ የጓደኝነታችን ጥግ ብሎ ማስታወሻ tattoo ተነክሶ አምጥቶ ማሳየት ማለት ይሄ ተገቢ ነው አልልም፣ እንደ ራሴ ሀሳብ ማለት ነው። ስለዚህ ማሪና ራሱ አይታ ማለት ነው በጣም ነው ያለቀሰችው። እንዴት እንደዚህ ታደርጋለህ ነው አለችው ማለት ነው። እና የጓደኝነት ውለታ ወይም እንትን ማድረግ ከፈለግ በሌላ ነገር መካስ ትችላለህ እንጂ በ tattoo አይደለም። ሆኖም እዚች ጋ tattoo መነከስ በት ጊዜ አይደለም። ጊዜው ማለት አሁን ሰዓት እጮኛ አለክ፣ ባለትዳር ነክ፣ ሚስት አለክ ማለት እንዴት ለማሪና በንቅሳት ፍቅርን ትገልጽላታለህ? ይሄ ማለት እኮ በሁለቱም መካከል እኮ መሻክል አመጣክ ማለት እኮ ነው። ጥል አመጣክ ማለት እኮ ነው። አይደል እንዴ? መሆን የለበትም። Tattoo የመሰለ ተነክሶ ጣት ላይ ተነክሶ እንዴት surprise ይደረጋል? በ tattoo አይደለም surprise አይደል እንዴ? በብዙ ነገር ነው surprise የሚደረገው እንጂ በ tattoo አይመስለኝም። እና እንትና ራሱ አላመነችም። ይኸው በሶፍት ጠራርጋ አይታ በፍጹም ማሪና አላመነችው። ከዛ በኋላ በጣም ገረመች ማለት ነው። በጣም ገርሟት ነው እንግዲህ እንደዚህ የሚታየው ማለት ነው። እንግዲህ ስነከስ አይተነዋል። ብቻ ይሄ ውሸት የሚበለው ብቻ እንጂ artificial መሆን አለበት እንጂ የምር አይደለም። እና ብቻ አናቅም። የምር ማለትም ውሸት ማለትም ትንሽ ይከብዳል። እና ማሪና surprise በልደቷ እንግዲህ በ tattoo ነው የገለጸላት ማለት ነው። ይህ ማለት በ tattoo የሚገለጽ ፍቅረኛ ሲሆን እንጂ ጓደኝነት ማለት እኔ እንጃ እንደዛ አይደለም። እኔ እስከማውቀው ድረስ እንደዛ ነው ብዬ አላስብም። ቶፊ እኮ እኔ እንጃ በእርግጥ ሀራም እንደሆነ ታውቃለህ፣ እያወከ ነው የገባው። በእርግጥ ተመልካቾችም እንደሚቀየሙም አውቃለሁ ብለዋል መጀመሪያ tattoo ሲደረግ ማለት ነው። እና ይሄ ማለት ተገቢ አይደለም ማለት ነው። ቶፊ ወደ ራሴ ብትመለስ ጥሩ ነው። አሁን ደግሞ እንግዲህ ሶፊ እውነቱ ከሆነ እውነት ለመናገር ራስን አጠፋለሁ ባይነች ማለት ነው። ሶፊ እውነቷ ነው፣ ይገባታል። ይህ ልጅ አንዴም ሁለቴ በድሏታል። አንዴም እንደዚህ ከሴት ጋር ደግሞ prank ነው ማለት ድራማ ነው ማስታወቂያ ነው ብሎ ወደ ከሴት ጋር ሆኖ ከእንደገና እሷን አናዷት ከእንደገና ተለያይቶ በራማዳን ነው ተታርቆ ወደዚህ አብሮ የተመለሱት ማለት ነው። እና ከእንደገና አሁን ደግሞ በድጋሚ አስቀየማት ማለት ነው። እቺ ሴት ላንተ እኮ ሰራተኛ ካደለችም አይደል እንዴ? ሰራተኛ ካደለችም ትክክለኛ ፍቅረኛ እስከሆነ ድረስ አብራችሁ እስከኖራችሁ ድረስ ምስቲክ ነች እና ሰርግ ባይደረግም በመሀላችሁ የሆነ ኒካን ይኖራቸዋል ብዬ አስባለሁ። እዚህ ጋር በቤተሰብ ብቻ አላውቅም፣ ምንም ሰርጋቸውንም ምንም ምናቸውንም ኒካቸውንም አላየንም፣ ግን አብራችሁ እንዳላችሁ ነው ማቆ። ስለዚህ ለእንትና ለሶፊ ምን አስበካት ነው እንደዚህ? ምን ያህል ንቀት ኑሮክ ነው ግን ራሷ ላይ ቆመ የምትጫወትባት? ይሄ ማለት ንቀት ነው። ንቀትን ያሳያል አይደል እንዴ? የምሬን የምሬን ነው የምላችሁ። ቶፊክ ሶፊን በጣም የናቃት ነው። እና እዚህ ጋር ደግሞ እሷ ራሴን አጠፋለሁ መድሪኤ መድሪኤ ምናምን የምትለው አንቺ ሶፊ ሞኝ ነሽ እንዴ? መኖር አትፈልግም እንዴ? ከስደት እኮ ነው ተመለሽው። ለመኖር ትፈልጊያለሽ። ስለዚህ ላጥ ብለሽ ትተሽው ንቀሽው አትሄጂም። ከዛ በኋላ እሱ ለምኖሽ ይመጣሻል ማለት ነው። ስለዚህ ወንድ ጠፍቶ ነው አንቺ ራስሽ የምታጥፊ። የእውነት እውነትን ነው የምልሽ። ለምትነፋረቂው ነገር እኔ ቦታ ላንቺ አልሰጥሽም። ስለዚህ ከአንቺ የተሻለ ዲን ያለው አላህ የሚፈራ እንደውም እኔ እንጃ የተወደድሽውን ያህል ሚስቅልሽ ሚክስልሽ ባል ታገኘዋለሽ ማለት ነው። ይሄ ገና በልቶ ያልጠገበ ማለት ነው። ይሄ ገና በልቶ ያልጠገበ ልጅ ላይ ወርቀሹ ማለት ነው። ገና ያዙኝ ልቀቁኝ ከምትይ እንደዛ ነገር እውነት ሆኖ ከተገኘ ማለት ነው። የእውነቴን ነው የምልሽ ሶፊ፣ ይሄ መልእክትን አድርሱልኝ ማለት ነው። ለሶፊ መልእክትን አድርሱልኝ። ወንድ ልጅን አትለማመጭ። በቃ ወንድ ልጅ ይለማመጥልሽ እንጂ ወንድ ልጅን እንዳትለማመጭ። ምክንያቱም ወንድ ልጅ ስትለማመጭና ስታለቅሺ አፈቅርሃለሁ እወድሃለሁ ስታበዢ ይሞላቀቅብሻል። በቃ ይሄ ነው። ስለዚህ ወንድ ልጅን በውስጥሽ ነው እንጂ መውደድ አለብሽ፣ እንደዚህ ማድረግ የለብሽ። ምክንያቱም ወንድ ልጅ ይኮራብሻል፣ አናትሽ ላይ ነው ወጥቶ እንትን የሚሸናብሽ ማለት ነው። ስለዚህ ቶፊቅ ማለት ገና ሲጀመር በልቶ ያልጠገበ ወንድ ላይ ነው የወደቅሽው። መልኩን አይተሽውም ብቻ አላውቅም። አንዳንድ ወንድ ያለ መልክ ያለ ወንድ በእውነት እውነቴን ነው የምላችሁ፣ ማለት ሁሉም አይደለም፣ አንዳንዶቹ ማለት ነው። መልክ ቆንጆ ወንዶቹን ስታገኙ ወንድ ሴቶቹ ሰፈት በለው። በእውነት ከቆንጆ ወንድ ውስጥ ያለ እንትን አታውቁም፣ ሙሽክላ ችግር አታውቁም። እና ትልቅ ችግር አለባቸው። ምክንያቱም እነሱ በመልካቸው ነው የሚኮሩት። ቶፊቅ ማለት ቆንጅዬ ነው እንግዲህ ቁመት ባይኖርም ቆንጅዬ ነው። እና አንቺ በመልኩ ተመክተሽ ሊሆን ይችላል ፍቅሩ ሲቦሽ የመጣሽው። አንዳንድ ወንድ አሁን ምላስ አለ፣ በምላሱ። ስለዚህ ቶፊቅ ማለት እኮ ለአንቺ አይመጥንሽም ሶፊዬ። አንቺ ማለት ስደት እንትን አድርገሽ እሱም ከስደት ነው የተመለሰው። ሆኖም አንቺ ከስደት ደክመሽ ነው የመጣሽው ስልሽ የተሻለ ዲን ከአንቺ ደግሞ ጣና ያለ ማለት ነው። ጣና ያለ በብዙ አመት 5 አመት ከአንቺ የሚበልጥሽ ፈጣሪ ደግሞ የተበደልሽው የሚሰጥሽ ባል ይሰጥሻል፣ ወንድ ይሰጥሻል። እና ቶፊቅን አትለማመጭ። አንዴም ሁለት በድሎሻል። ምክንያቱም ለአንቺ ክብር የለው አይደል እንዴ? ክብር ያለ ወንድ ቢሆን ነው ለአንቺ ቦታ ምሰጥሽ። ስለዚህ ቶፊቅ ለአንቺ ክብር የለም ማለት ነው። ስለዚህ ይሄን ማወቅ አለብሽ። ራስሽን ለማጥፋት ምንም ነገር ቦታ እንዳትሰጪው። የእውነትን ነው የምልሽ። እና ቦታ መስጠት ያለብሽ ለማን መሰለሽ? ለአንቺ ክብር ያለ ወንድ ነው ቦታ መስጠት አለብሽ። ስለዚህ ይሄ ገና በልቶ ያልጠገበ በእናትሽ ከአንቺ ወይም በእድሜ እኩል ልትሆኑ ትችላላችሁ፣ አይታወቅም። ቶፊቅ ማለት ገና ልጅ ነው አይደል እንዴ? ስለዚህ ሴቶችዬ ገና ትዳር ልትይዙ ከፈለጋችሁ ወይም ባል ለማግባት ስትፈልጉ ከራሳችሁ ጠና ያለ ከራሳችሁ በለጥ ያለ ወንድ ማግባት አለባችሁ። ስለዚህ እናንተ ወይም እኩያ ወይም ከአንቺ ያነሰ ወንድ አግብታችሁ በእውነት አናታችሁ ላይ እንትን እንዳይልባችሁ እንዳይሸናባችሁ ማለት ነው። ስለዚህ ሶፊ ራስሽን አታጥፊ። ራሴን አጥፋለሁ ማድረግ የምትይ ነገር ይሄ ድራማ መሆን አለበት። እንዴት ታጥፊያለሽ? አንቺ ገና ስንትና ስንት ነገር እሱ በፍቅር ገና ያሸሽ ነው እናት ቶፊቅ በመልኩ ገና በምላሱ ያባበለሽ ነው ያለ። ስለዚህ ለአንቺ ክብር የለውም። ክብር ቢኖር ኖሮ ሄዶ ለማሪና ንቅሳት አይነቀስም ነበር። ሆኖም አስፈቅዶልሽ ነበር ሄዶም ንቅሳት የምነቀሰው እንዳልኳችሁ። በቀደም ደግሞ እንደው ሆቴል ውስጥ ሄዶ ድራማ ማስታወቂያ ነው ብሎ ከሴት ጋር ስሟገጥ ነበረ። በዛን ሰዓት ተለያይቶ ነበሩ እና ከዛ በኋላ ማስታወቂያ ነው መጥቶ ነው ማስታወቂያ ብሎ ነው መጥቶ እሷን አባብሎ ዋሽቷት ከእንደገና ተታርቆ አንድ ላይ የተመለሱት ማለት ነው። ስለዚህ ሶፊ በጊዜ ማለት ነው እኔ እንጃ አንድ ነገር ሳትሆኝ ወይም ከሱስ ልጅ ሳትወልጂ ሳታረግዢ ውልቅ ብትይ ይመረጣል ማለት ነው። በኋላ ልጅ ከያሽ በኋላ ከባድ ነው እና ካሁኑኑ ካሁኑኑ ራስሽን ፈትሽ ማለት ነው። ስለዚህ ይሄ ልጅ ለአንቺ ክብር እንደሌለ ይወቂ ማወቅ አለብሽ። ሆኖም ለአንቺ አስፈቅዶ መሄድ ነበረበት፣ መነከስ መሆን አለበት። ለማሪና ቦታ የሰጠሽ ለአንቺ ምንም ቦታ የለውም። እውነቴን ነው የምልሽ፣ ማሪናን ነው እንደሚያፈቅራት ማለት ይቻላል። በእርግጥ ማሪና ትዳር አላት አውቃለሁ። ልጅም አሁን ወልዳለች፣ እንደውም አምሮባታል። ልጅ ስትወልድ ደግሞ አሁን በጣም ወፍራለች፣ አምሮባታል። ግን ሆኖም ለማሪና ነው ቦታ ያለው እንጂ ለአንቺ ቦታ የለውም፣ ክብር የለውም። ለአንቺ እያከበረሽ አይደለም። አንድ ወንድ ልጅ ትዳሬ ነው ብለሽ ፍቅረኛ ነው ብለሽ እስከገባሽ ድረስ ግዴታ ነው ማክበር አይደል እንዴ? ማክበር አለበት። ፍቃድ አብሮ እስከኖረ ድረስ እንትን ማድረግ አለበት ማለት ማስፈቀድ አለበት አለ አይደል? ሰራተኛ አይደለችም፣ አብሮ ነው ከኖሩት አለ አይደል? ስለዚህ እንዴት ሄዶ ለማሪና ታቱ ተነክሶ መጣል? እኔ እሷ ቢሆን ማለት ነው በእውነት አልረጋጋም ማለት እውነቱን ብቻ አረጋግጬ ውልቅ እንጂ ምለው እኔ ቁጭ ብዬ እንደዚህ ራስን አጠፋለሁ ምናምን አላጠፋም። ለምን ብዬ ነው የማጠፋው? የምር አላጠፋም። ለምን ብዬ ቁም ነገር እውነቴን ነው የምላችሁ አላጠፋም። ለማን ብዬ ነው የማጠፋው? ለመኖር ይፈልጋለሁ። መሞት አይቀርም ማለት እንደ ፈጣሪ እኮ እድሜሽ ሙርሽ ይበቃሻል ስለኝ እኮ ይሞታለሁ። ስለዚህ አልሞትም፣ መሮን እፈልጋለሁ። እኔ ለቶፊቅ ብዬ መሞት የለብኝም፣ እኔ ሶፊ ቢሆን ማለት ነው። ስለዚህ ብዙ ወንድ አንቺ ደግሞ ጥሩ ልጅ እስከሆን ድረስ የራስሽን እየተበደለ፣ በነገራችን ላይ ስትበደሉ በእውነት ተመስገን ብላችሁ ፈጣሪያችሁን አመስግናችሁ ተቀበሉ። ምክንያቱም ፈጣሪ ጥሩ ነገር መልካም ነገር ሊሰጣችሁ ሲፈልግ እዚች ጋር ልትበደሉ ትችላላችሁ። ሰው ሊበድላችሁ ይችላል አይደል እንዴ? ሰው ሊበደላችሁ ስለሚችል እናንተ በመልካምነት ውሰዱ ማለት ነው። ስለዚህ እግዚአብሔር ይክስላቸዋል፣ አላህ ይክስላቸዋል። እዚች ጋር በአንድ ሰው ስትበደሉ ፈጣሪ ይክሳል። እዚህ ጋር ተውፊቅ እኮ በአንድ ሰው ብቻ አይደለም፣ በሁለቱም መካከል እኮ ነው። እዚህ ጋር አንደኛ ማሪና እርግጥ ባለትዳር ነች፣ ያውቃታል ማለት ነው። አሁን ደግሞ ወልዳለች። እዚህ ጋር ማናት ሶፊ ደግሞ አስፈቅዶ መሄድ ሲገባ አዲስ አበባ ነኝ ብሎ ከእንደገና ወደ ደብረ ብርሃን ነው፣ ደብረ ብርሃን ነው ያለችው አይደል? ወደ ደብረ ብርሃን ሄደ። አሁን ደግሞ እንግዲህ ልደቷን ኬክ ገዝቶ surprise ሊያደርጋት ከእንደገና በ tattoo surprise ላንቺ ያለኝ ቦታ ምናምን ማለት እንዴት እሷም ለምሳሌ ማለት ነው ባለትዳር ነች፣ ልጅ ወልዳለች። ባሏ ቢያይስ ለምሳሌ ማለት ነው እንዴት ምን ያህል ይጠረጥራቸዋል? እናንተን ይጠረጥራል። ምክንያቱም የዘመኑ ወንዶቹ አይታመኑም ነው። ምክንያቱም ይጠረጥራሉ። ለእሷ ብሎ tattoo መነከስ ማለት ትልቅ ወንጀል ነው። እንደዛ ነው የማውቀው ማለት ነው። እና እንግዲህ ልደትን እያከበሩ ይገኛሉ ማለት ነው ቶፊቅና መሪና። Wow wow! እንኳን ደስ አለሽ፣ እንኳን ለዛ በቃሽ። ስንተኛ ዓመትሽ ነው? 22ኛ ዓመትሽ ወይስ አንደኛ ዓመትሽ? 21ኛ ዓመትሽ ይመስለኛል። ስለዚህ በነገራችን ላይ ማሪናዬ እንኳን ደስ አለሽ። በእርግጥ መደሰትሽ ትልቅ ነገር ነው። Happy birthday ብለናል። ግን tattoo ነገር ነው በጣም ትንሽ የተሰማኝ ማለት ነው። Tattoo መነከስ የለበትም። አንተ ለተመልካቹ ለ audience ኦች ምን አስበክ ነው? መልካም ነገር መስራት አትፈልግም እንዴ? አታይም እንደ እነ አብሬሽን እስኪ የእነሱን idea ለምን አታያቸው? እንዴት ያን እንደዚህ ታደርጋለህ? እና ውዶችዬ ቀጣይ ቪዲዮ ደግሞ እንገናኛለን ማለት ነው። እሺ፣ ቀጣይ ቪዲዮ ደግሞ ስለ እነ ሩታና ስለ አብሬሽ ነው። ዛሬ እንግዲህ ፍትፈታ ማለት ነው። እንደምታዩት ሩታና አብሬሽ wow በዓሉን ፏ ብትን ደመቅ ሸብረቅ እያሉ ይገኛሉ። እንደውም እንዴት እንደሚያምሩ ልነግራችሁ አልችልም። ግርማ ሞገሳቸው wow ነው፣ wow ነው። እውነት ለመናገር የእውነት አሁን ገና እየወደድኳቸው መጣ። በእውነት በጣም ደስ ብሎኛል። ሩታ በሻ ቀሚስ እንዴት ያምርባታል! አብርሽም እንደዛው ግርማ ሞገሳቸው wow። ሩታ በነገራችን ላይ ሁሉም ነገር ያምርባታል። በእውነት ያምርባታል፣ አይገልጹም። በእውነት መስቀያዋ እንግዲህ wow ነው። የእውነት አንዳንድ እየፈለገ ቡቱቶ ብትለብሱ ዋና መስቀያው ካላችሁ በእውነት ያምርባችኋል እኮ አይደል እንዴ? ዋና መስቀያው ነው ይባላል። እና የፈለጋችሁትን አስቀያሚ ልብስ ብትለብሱ ዋና ከመስቀያው ካማረ wow ነው እኮ በእውነት ሁሉም ነገር ፏ ብትን እንደዛ ነው በቃ። ስለዚህ ዛሬ እንግዲህ አብርሽና ሩታ ወደ ሩታ አክስቷ ቤት በዓል ተጋብዞ እየሄደ ነው ማለት ነው። አብረን የምናየው ይሆናል። አብራችን ነው ማለት ነው። እና በጣም ደስ የሚል ነው። ከቤተሰብ ጋር አቀላቅላ ያው በዓልን ፋሲካ ይብላለኛ እኛ ማዳም ቅመሞች ነን እዚህ ሰው ኩሽና ውስጥ እያለን እንጂ ኢትዮጵያ ያሉት ሞቅ ደመቅ ሸብረቅ እያሉ ይገኛሉ ማለት ነው። ስለዚህ ወደ ግብዣው እንሄዳለን ማለት ነው። የእነ አክስት ሩታ አክስት ቤት wow አቀባበል፣ በተለይ የእሷ እህትም አለች እስካሁን ድረስ እሷን እየጠበቀች አዲስ አበባ እዛ ልትሄድ እየጠበቀች ያለች፣ አልፎ ተርፎ surprise ለእሷም هدية ስጦታ አብሬሽ ገዝቶላታል ማለት ነው። ለሩታ እህት ማለት ነው። ስሟን በነገራችን ላይ ስሟን ለምን አላስተዋውቁንም? ግን ለእኛ ምን አስበው ነው? ስለዚህ ለሩታ እህት surprise ተደርጋለች። ምን የመሰለ ቀሚስ ገዛችላት ገዛላት እና ሩታም ደስተኛ ነች። አልፎ ተርፎ ለቤተሰብም የሆነ ነው ማለት ነው። አብርሽ እንግዲህ የመችክ እድለኛ ነኝ በነገራችን ላይ። ሩታም እንግዲህ መጀመሪያውኑ እድለኛ ነች። ሩታ ማለት ኮተዋ እርጥብ ነው ብለሃልና ሩቴ ማለት በጣም እውነት ለመናገር እውነት ላንተ የምትሆን ሴት ነች። ለትዳሪ ለሀጋሪ ማለት ለወደፊት እግዚአብሔር ከፈቀደ ለትዳሪ የምትሆን ሴት ነች እና መጨረሻ ፈጣሪ መጨረሻችሁን ያሳምርላችሁ። በጣም ደስ ነው የምትሉት ቁም ነገር በጣም ነው ደስ የምትሉት ማለት ነው። አብርሽና ሩታ እንዲህ ስትሉ በጣም ታምራላችሁ ማለት ነው። እና በጣም ወደ surprise እንሄዳለን፣ ወደ ግብዣው እንሄዳለን ማለት ነው። ሄዱ ነው እንግዲህ ዘና ፈታ እያሉ ወደ ቤት። Wow ደስ ይላሉ። ሲበሉ ሲጎራረሱ wow አውዳመት እያሉ ሲዘፍኑ በጣም ነው ደስ የሚሉት በእውነት እነሱንማ ማድነቅ አይቻልም። እና በጣም ደስ ብሎኛል እውነት ለመናገር እብላለኛ ማዳም ቅመሞች ምንም የላት። በነገራችን ላይ አንዷ ቲክቶክ ላይ በጣም ነው በእውነት አሳቀች። አንድም አሳዝናኛለች፣ አንድም አዝናንታብኛለች ማለት ነው። ልክ እንደ ስጋ ሰቅላ ሀበሀቡን ማለት ነው። ምንድን ነው የሚሉት? ሀበሀቡ አረቦቹ ሀበሀብ ይሉታሉ። ኢትዮጵያ ምን እንደሚባል አላውቅም። በእንግሊዝኛ ደግሞ watermelon ነው የሚሉት አይደል እንዴ? Watermelon ነው የሚሉት። ቆርጣ ማለት ነው ሰቅላ ልክ እንደ ስጋ እየቆረጡ ስበሉ ቲክቶክ ላይ አይቼ በእውነት አንዴም እምባዬ ነው ያነቀኝ። በቃ ወይም ማለት አንድም ተዝናናሁት፣ አንድም ደግሞ እምባዬ ነው ያነቀኝ። በቃ አለ አይደል ያው ያላችሁት እነሱ ያው የራሳቸው እንትን ነው ያሳዩት። በእርግጥ በጣም ነው ያዘንኳቸው ማለት ቲክቶክ ላይ ያየሁት ነገር ማለት ነው። ስለዚህ እነሱ ያው በሀገራችን ሰው ሀገር ላይ ምንም አይመችም፣ የፈለጋችሁትን ነገር ማድረግ አትችሉም። ግን ዋና ጤና ነው። እግዚአብሔር ይመስገን አለን። እቹት እንግዲህ የአብርሽ እህት መታለች እና ቆንጆዬ ነች ደግሞ እንደ ሩታ ማለት ነው። ደግሞ አንድ ናቸው። ቁመት ደግሞ ትንሽ ያው እኩል ናቸው። እንግዲህ የተለበሰው በአዲስ በምንድን ነው በሳህን ነው መሰለኝ ቀሚስ የመጣ በአዲስ idea ማለት ነው። በአዲስ ፋሽን ማለት ሰው ልብስ ታሽጎ ነው መጣ። ይህ ደግሞ በዳቦ ሳህን ነው፣ የዳቦ መቁረሻ ሳህን ማለት ነው። ስለዚህ በሳህን ነው እንግዲህ ያመጡት ማለት ነው። ለየት ያለ ማለት ነው። ለየት ያለ ነገር ነው የመጣ ማለት ነው። ሳህኑ ደግሞ ከሀበሻ ቀሚሳቸው ጋር ይመሳሰላል ማለት ነው። ስለዚህ ደስ የሚል ቀሚስ surprise ሊያደርግላት ነው አብርሽ ማለት ነው። እውነት በጣም ስትለብስ በጣም ያምርባታል። ልክ እንደ ሩታ ነች መስቀያው ማለት ነው። እና ማሻላ ናቸው። ሰውነታቸው ሸንቀጥ ሸንቀጥ 8 ቁጥር ናቸው እና በጣም ያምራል። እንደምታዩት ቀሚሱም ይሄው አሳይታችኋል። እንደምትወዱት ተስፋ አደርጋለሁ። ወይኔ ሀገር ላይ ገብቼ እንደዛ አይነት ቀሚስ ነው መልበስ አማረኝ። የእውነት ሱሪ ሳይሆን ያማረኝ እንደዛ አይነት ቀሚስ በቃ አለ አይደል ደስ ይለኛል። ቀሚስ መልበስ ማለት ከሰውነቴ ጋር ቀሚስ መልበስ በጣም ደስ ይለኛል። ምን ልበላችሁ፣ በተለይ ረዘም ያለ ቀሚስ መልበስ በጣም ደስ ይለኝ እና ማለት ነው። የዛሬ surprise ኣቸው ይሄን ይመስላል ውዶች፣ እንደምትወዱ ተስፋ አደርጋለሁ። ደግሞ share like አድርጉ፣ like አድርጉ። ምንም እኮ አይከፈልም። ያም ለእነ አብርሽና ለእነ ሩታ አይደል እንዴ? ስለዚህ ለእነሱ አድርጉ ማለት ነው። እና የዛሬ ቪዲዮ ይህን ይመስላል። ወደ ግብዣው እንሄዳለን ማለት ነው። ግብዣው ሊሄዱ ነው ማለት ነው። ሲቆራረሱ፣ ሲጨፍሩ፣ ሲስቁ wow ነው በእውነት በጣም ደስ ይላል። ከደቂቃ በኋላ wow ተገናኙ ተገናኙ፣ ገቡ ገቡ ገቡ። ደስ ሲሉ ፏብት እንደውም ሲቃቀፉ ሲዋደዱ እንደው ምን ልበላችሁ በእውነት በጣም ደስ ይላል። በጣም ማለት ነው። በጣም ደስ የሚሉት ወይኔ ደስ ሲሉ ያምራል። በእውነት በጣም ነው የምታምሩት። በጣም ማለት ነው በሚገባ እና በጣም አሪፍ ነው። መልካም ፋሲካ በዓል ልበላችሁ። ምን ልበለው እንግዲህ ሩታ እንግዲህ ፍልቅ ልቅ ያለች ናት። እንግዲህ ደስታው ዳቦ ቁረስ ብላ ብላ የሚልክም የለም የተቀመጠው መብላት ነው። ብላ የለምና ካላስ ከእንግዲህ ቤት እኮ ነው አይደል እንዴ?
ቤት ቤቲክ ነው ብሎሃል። ቤት ቤቲክ እንዴ! ስለዚህ የተቀመጠው መብላት ነው። አዎ እስኪመጡ እንግዲህ ትንሽ ለፋ ለፋ ብሎ እየተላፉ ነው። ለብሳ መታለች። Wow እንዴት ያምርባታል! የምር የምር በጣም ያምርባታል። Wow wow wow! በእውነት ደስ ስል ቀሚሱ ማለት ነው። ደስ ይላል በእውነት። Modelist ነች መሰለኝ እሷ። እና እንደዛ ይሄን ይመስላል ውዶችዬ፣ የዛሬ ግብዣ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ደህና ሁኑልኝ፣ ደህና ቸር ሰንብቱልኝ ውዶችዬ። አመሰግናለሁ ሁሉም ነገር አብራችሁ ስለቆያችሁ ስለምታበረታቱ አመሰግናለሁ። Bye bye።